ራሴን ከማጥፋቴ በፊት ቪዲዮን አጥፉልኝ። ራሴን ከማጥፋቴ በፊት ቪዲዮን አጥፉልኝ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? ሁላችሁንም እንደየሰዓት አቆጣጠራችሁ ሰላም ጤና ይስጥልኝ። ውድ እና የተከበራችሁ የሰባ ኢቲቲ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበል። እኔ ደህና ነኝ፣ ፈጣሪ ይመስገን። ራሴን ከማጥፋቴ በፊት ቪዲዮን ያጥፉልኝ። እንግዲህ አንዷ እህታችን በፌስቡክ የተለቀቀባት የራቁት ቪዲዮ ወይንም ደግሞ የእርቃን ቪዲዮ እሷ ሳታስበው ወይንም ደግሞ እሷ አሰባበት አይደለም ይሄ ቪዲዮ የተለቀቀ ብለን መገመት አያዳግትም። ለምን እርቃኗን ነው እየጨፈረች ያለችው ምንም አይነት ልብስ ሳለብስ ማለት ነውና ይሄ ደግሞ እስከዛሬ ተደርጎ ታይቶ የማይታወቅ ነው። ስለዚህ እሷ ራሷ ልጅቷ ይሄንን ነገር አትለቀውም። ነገር ግን ይሄንን የለቀቀባት ሌላ ሰው ነው፣ የቀረጻትም ሌላ ሰው ነው፣ አታውቅም በዛ ሰዓት። ስለዚህ ተከድራለች ማለት ነው ልጅቷ። አንዷ እህቴ ይችን እህቴን አውቃታለሁ፣ የዛን ያህል ውስጧን ባላውቃትም ነገር ግን አውቃታለሁ እና እንደዚህ የምታደርግ ሰው ወይንም ደግሞ ሴት አይደለችም። እንዴት ኢትዮጵያዊ እንዴት ሀበሻዊ ሆና እንደዚህ ታደርጋለች? ስለዚህ ሳታውቁ አትፍረዱ እባካችሁ፣ ለፍርድ አትቸኩሉ ብላለች። በጣም ትክክል ነች። የዚች ልጅ ቪዲዮ ከተለቀቀ በእርግጥ 2 ቀን ሆኖታል። ነገር ግን በዚህ ቪዲዮ አጥፉ የተባሉ ሰዎች ይህን ቪዲዮ አጥፍተዋልኝ። ስለዚህ ራሷ ልጅቷም ትሁን ሌላ ሰው ይሁን አላቅም፣ ነገር ግን ይህንን ቪዲዮ አጥፉልኝ፣ ይህንን ቪዲዮ አጥፉልኝ እባካችሁን ራሴን ከማጥፋቴ በፊት ብላ ለቃለች ማለት ነው። እና ነገር ግን ይቺ ራሷ ልጅቷ ናት አይደለችም የሚለው ነገር አናቅም። ነገር ግን ራሷ ልጅቷ ባትሆንም ይህንን እንዲለቀቅ የማይፈልግ ሰው በጣም ሰብአዊነት ያለው እውነትም ሰው ነው ማለት ነው። ነገር ግን ይህንን ቪዲዮ በፌስቡክ ገጻችሁ የለቀቃችሁ ሰዎች የእውነት ጤነኛ አይደላችሁም፣ በሽተኛ ናችሁ እንጂ እውነት ጤነኛ የሆነ ሰው ይህንን ቪዲዮ ይለቃል ብዬ ጭራሽ አላምንም። ስለዚህ ጤና የሌለው ሰው ነው እንጂ ጤና ያለው ሰው በእርግጥ ይህንን ቪዲዮ ይለቅም። ምናልባት እሷስ ለምን ለቀቀች እሷ ናት እንጂ ጤነኛዋ ልትሉ ትችላላችሁ። ነገር ግን ይቺ ልጅ ተከድራ ነው እንጂ ራሷ ፈቅዳ ወዳ አይደለም። ስለዚህ ተከድራ ነው። እንግዲህ ታውቃላችሁ ደግሞ ራሳችሁን አታውቁም። ምን አድርጓችሁ ምን ይሁን ተሆኑ ምን ተሆኑ ራሱ የምታውቁት ነገር የለም። ስለዚህ ልብሷን ታውልቅ ትልበስ አትልበስ በዛን ሰዓት ልጅቱ የምታውቀው ጉዳይ የለም። ነገር ግን ልጅቱ ይሄንን ቪዲዮ ብታይ ወይም ደግሞ ቪዲዮ ካየች በኋላ ምን ያህል በራሷ ላይ ወይም ደግሞ ምን ያህል በውስጧ የምታስበውን ነገር ታውቃላችሁ፣ ምን እንደምታደርግ አታውቅም። ስለዚህ ምናልባት ይቺ እህታችን በደንብ ውስጧን ባታውቃት፣ ነገር ግን ማንኛውም ሰው ለምሳሌ እኔ ጎረቤቴ ወይም ደግሞ ሌላ ቦታ ሲሄድ የሚያውቀኝ ሰው አይቻታለሁ ወይም ደግሞ ይህች ልጅ አውቃታለሁ ሊል ይችላል። ልክ ለምሳሌ አፋልጉኝ ማስታወቂያ እንደሚለጠፈው ማለት ነው። እንደዛ ሁሉ ውስጧን ባታውቃትም የምታውቃት ልጅ አለች። ነገር ግን እንደዚህ አታደርግም በፍጹም። እንግዲህ 5 ዓመት 6 ዓመት ቆይታለች። ስለዚህ እስከዛሬ ድረስ ቆይታ እንደዚህ ያላደረገችውን እንዴት እንደዚህ ታደርጋለች ዛሬ? ነገር ግን አንዳንድ ፈጣሪን ያልፈሩ አሰሪዎች የሚያደርጉት አይታወቅም። ስለዚህ ይቺ ልጅ ወዳ ሳይሆን በግዷ ነው ይሄ ነገር ያደረገችው። በእርግጥ ከዚህ በፊትም በ live የሆነች ሌላ እህታችን በውጭ ወይም ደግሞ በሌላ ሀገር ሙዚቃ ስትጨፍር አይተናለኝ። በእርግጥ እሷ ከወገቧ በላይ ለብሳለች። ያው ከወገቧ በታችን ቢሆን ከጭኗ በታች ነው የሚታየው እንጂ ሌላ ነገር የሚታይ ነገር የለውም። ነገር ግን እንዳያችሁትኝ እጅግ በጣም በሚያሳዝን ሁኔታ በተለያየ ሚዲያዎች ተለቋል ማለት ነው። በተለይ በፌስቡክ እና በኢንስታግራም በጣም ተለቋልኝ እና በጣም በሚያሳዝን ሁኔታ ስለዚህች ልጅ ጉዳይ እባካችሁን ብዬ እኔ ራሱ ማለት ነውና ስለዚህች ልጅ ጉዳይ በተለይ የአረብ ሀገር ሴቶች እየተባለ ሴቶችን የሚያሰድብ ነገር ለምን ትለቃላችሁ ብዬ አቅርብ ያለው እኔ የተገላለጠችበትን part ሳይሆን ከዚህ በላይ ብቻ ትታያለች፣ ከዚህ በታች ግን ሸፍኜ አቅርቢያታለሁ ልጅቷን። ነገር ግን ሁላችሁም ትምህርት እንዲሆናችሁ የሚባለው ነገር እንደዚህ የእርቃንን ቪዲዮ ተለቆ ትምህርት እንዲሆን መቼም አይባልም። ይሄ አያስተምርም። ስለዚህ መቼም የለቀቃችሁ ሰዎች እንግዲህ ትምህርታዊ ይሰጣል ወይም ደግሞ ሌሎችን ለማስተማር አይባልም። ይህን እያባዙ የአረብ ሀገር ሴት እየተባለ የባስ በእኛ ላይ ጥቁር ነገሮችን ጥሎ ከማለፍ ውጭ ምንም አይሰራም። ለምን ብዙ አንገታቸውን ደፍተው የሚሰሩ በጣም በጣም በርካታ እህቶቻችን አለ፣ አንገታቸውን ደፍተው ማለት ነው። ስለዚህ ምናልባት በ social media ብዙ እንቅስቃሴ ይኖራል። ነገር ግን በጣም ሌላ ሀገር የሚኖሩ ሰዎችም ደግሞ ከኛ ወይም ደግሞ አረብ ሀገር ከሚኖሩ ሰዎች የበለጠ በጣም አስነዋሪ ስራ ሲሰሩ እናያለን። ነገር ግን የእነሱ ስም አይገንም። ግን አንዲት ሴት እንደው ፈጣሪ ምን ልበላችሁ በቃ አንዲት ሴት ግን ተሳስታ ወዳም ሳይሆን በግዴታዋ አንዲት ሴት ወዳ ወይንም ፈቅዳ እንደዚህ መደረግ የሌለበትን ከሴት ልጅ የማይጠበቅ ነገሮችን ስትሰራ ግን እጅግ በጣም ይገንባታል። ለምን? አረብ ሀገር ስለሆነች ማለት ነው። የአረብ ሀገር ሴት፣ የአረብ ሀገር ሴት፣ ያም አረብ ሀገር ሴት፣ ያም የአረብ ሀገር ሴት ዘሎቹ በቃ ከአረብ ሀገር ሴት ፊት የምትሉት ማለት ነው። ነገር ግን መጀመሪያ ይቺ ልጅ ምን ሆና ነው፣ ምን ችግር ገጥሟት ነው የሚባለውን ነገር እናንተ ጭራሽ አታስታውሉም ወይም ደግሞ አታዩ ማለት ነው። ምናልባት ይቺ ልጅ እኮ ታማ ሊሆን ትችላለች። ይቺ ልጅ እኮ ራሷን ስታ ሊሆን ይችላል። ራሳቸውን የሳቱ ልጆች ወይም ደግሞ ራሳቸውን የሳቱ ባሰሪዎቻቸው ከዚህ በፊት ራቁታቸውን በመኪና መንገድ ላይ ሲሄዱ ቀርቦ አላያችሁም? አይታቸዋል። ታዲያ እነሱ ለምን እንደዚህ አላላቸውም? እሷ አሟት ነው ወይም ደግሞ አብዳ ነው ልብሷን ጥላ የሄደችው ተብላ ዝም ተባለች። ይቺ ልጅ ግን ስለጨፈረች ነው። የጨፈረችውም በአማርኛ ሙዚቃ ነው። የጨፈረችውም እርቃኗን ነው። ስለዚህ ምን ልዩነት አለው? በመኪና መንገድ ራቁትን መሄድና መጨፈር ምን ልዩነት አለው? ዞሮ ዞሮ እኮ ይቺ ልጅ እኮ ራሷን አይደለም እንደዚህ ቪዲዮ ወይም ካሜራ አስተካክላ እየቀረጸች ያለችው። ነገር ግን ራሷ ሳትሆን ይቺ ልጅ ሌላ ሰው ነው የቀረጻትኝ፣ የለቀቀውም ደግሞ ሌላ ሰው ነው። ስለዚህ ይቺ ልጅ በራሷ account ወይም ደግሞ በራሷ ትክክለኛ ነገር አይደለም የለቀቀችው። እና ታዲያ ለምንድን ነው ይህንን መጥፎ ነገሮችን ለማባዛት ይህንን መጥፎ ነገሮችን share ለማድረግ የምንቸኩለው? ምን አለ ጥሩ ጥሩ አስተማሪ መልእክቶችን ይልቅ share ብናደርግ። እውነት ኢትዮጵያዊ ይሄን ነው። ስለዚህ በጣም ምስኪን ምስኪን በቃ ምስኪን አንገታቸውን ደፍተው የሚሰሩ ቀንና ሌቱ ተደባልቆባቸው በስራ ብዛት ማለት ነው የሚኖሩ እህቶቻችን የሚሰሩ እህቶቻችን እንዳሉ ጠፋቸው። ስለዚህ ከ100% 0.5% የማይሆኑ ሰዎች እንደዚህ ባደረጉት ሁሉንም የአረብ ሀገር ሴቶች እየተባሉ ይሰደባሉ። ይቺ ልጅስ ምክንያቷን ሳታውቁ ይቺ ልጅ እኮ አሟት ሊሆን ይችላልኝ። በቃ ይቺ ልጅ በቃ ትክክለኛውን መንገድ ነው የምነግራችሁ፣ ትክክለኛውን መንገድ እርግጠኛ ነኝ 100% በቃ ምንም የማልወላወልበት ማንኛውም ሰው ኢትዮጵያዊ ሀበሻ የሆነ እርቃኑን ምንም አይነት ልብስ ሳይለብስ እየጨፈረ ራሱን ቀድቶ በቪዲዮ አይለቅ። በቃ እኔ የምላችሁ ነገር ይሄን ነው። አሁንም ደግሞ አለው ኢትዮጵያዊ ሀበሻ የሆነ ሰው ራሱን በቪዲዮ ሰርቶ ራሱ ሚዲያ ላይ ይለቅ። እንዴ አንድ ሰው እኮ ግደሉኝ ብሎ ቢላዋ መስጠት፣ አንድ ሰው ግደሉኝ ብሎ ሽጉጥ መስጠት ማለት ነው። እና ታዲያ እንዴት ነው እንደዚህ በራሳችሁ ላይ ራሳችሁ ላይ ደፍታችሁ ክብሪት ትጭራላችሁ? እንደዛ ነው። ከዛ ጋር የተናነስም እንዴት ሰው ልጅ ራሱ ላይ ጋዝ አርከፍክፎ ክብሪት ይለኩሳል? እና ታዲያ እንዴት ነው የሰው ልጅ ራሱ በሙሉ ጤንነት አይምሮን ሳይስት እርቃኑን ሆኖ በቪዲዮ ከዛ በኋላ share የሚያደርግ ለህዝብ እንዴ? ይሄ ትክክለኛ ሰው ነው? ይሄን ከጤነኛ ሰው የሚጠበቅ ነው አይደለም። ታዲያ ለምንድን ነው ይሄንን የማትረዱት? ለምንድን ነው በቃ እናንተ ሮጣችሁ የአረብ ሀገር ሴት ለማለት ብቻ ነው የምትሮጡት? በቃ የአረብ ሀገር ሴት እንደዚህ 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 በቃ ማን ይቀድም ማን ይቀድም። በጣም ነው የሚያሳዝነው ከምር በጣም። በእርግጥ 2 ቀን ሆኖታል። ነገር ግን እንዳጋጣሚ በጨረፍታ የተወሰነ ሰከንድ ዛሬ ኢንስታግራም ላይ ነገር ግን ዛሬ በጨረፍታ የሆነ ሰው ልኮት ሳይ በጣም ነው የገረመኝ። በጣም ማለት ነው። ለካም አሁንም ቢሆን አላቸው ፋይላቸው ላይ በማለት ፋይላቸው ላይ ማስቀመጥ ያለባቸው እኮ ጥሩ ነገሮችን፣ አስተማሪ ነገሮችን፣ መልእክት አዘል ነገሮችን ነው ፋይላቸው ላይ መቀመጥ ያለበት እንጂ የማያስተምር በጣም የሚዘገንን ወጣ ያለ ነገር መቀመጥ የለበትም። ታዲያ ለምንድን ነው ሁላችንም እኮ እምነት አለን። ክርስቲያን ምንሆን፣ ሙስሊም ምንሆን፣ ፕሮቴስታንት፣ ጴንጤ ምንሆን የራሳችን እምነት አለን። የሁላችንም እምነት ቢሆን ግን ይህን ነገር መቼም አይደግፍም፣ ወይም ደግሞ ከኛ ስልካችን ፋይላችን ውስጥ እንዲኖር memory ያችን ውስጥ እንዲኖር አይደግፍም። ታዲያ የማይደግፍ ከሆነ ለምን ያስቀመጥ ነው? ለምን ነው ያስቀመጥ ነው? ሰው ያስተምራል ብላችሁ ነገ ጧት ወይም ደግሞ ሌላ ቀን እንድትለቁት በጣም ነው የሚያሳፍረው። በጣም ማለት ነው። ከኢትዮጵያዊ ዜጋ የማይጠበቅ ነው እየሰራችሁት ያላችሁ። ግን ለምንድን ነው ሁሌም በቃ የአረብ ሀገር ሴቶችን ለማጥቆር ከነሱ ላይ ጥቁር ጥላሸት ለመጣል የምትሯሯጡት? ለምንድን ነው? ሁላችሁም እኮ ያላችሁ በአረብ ሀገር ሴት ነው። ኢትዮጵያ መሆናችሁ የተለያዩ ወንዶች ይሄን ላኪልኝ፣ ይሄን አድርግልኝ፣ የኔ ፍቅር፣ የኔ ማር እያሉ በቅቤ ምላሳችሁ እያታለላችሁ ገንዘቦቻችሁን የምታደርጉም እናንተ። ሄዳ ለቤት ለገጠር ከሆነ ቤተሰቦቻቸው በሬ ብትገዛ ላም ብትገዛ የአረብ ሀገር ሴት፣ ወንድሟን ዩኒቨርሲቲ እህቷን ዩኒቨርሲቲ ብታስተምር አረብ ሀገር ሴት፣ ለእህቶቿ ለወንድሞቿ የተለያዩ ነገሮችን ለእናት አባቶቿ ቤት ብትሰራ የአረብ ሀገር ሴት፣ ገጠር ያሉትን ዘመዶቿ ወደ ከተማ ብታስገባ፣ ገጠር ያለውን ሳር ቤት ቀይራ ቆርቆሮ ብትሰራ የአረብ ሀገር ሴት። አውቃለሁ ብዙ ኢትዮጵያውያኖች ከተለያዩ ቦታ እንደሚኖሩ ከኢትዮጵያ ውጭ ሌላ የተሰደደው ሀገር ላይ ያለው ይበልጣልኝ። አሜሪካ፣ አውሮፓ፣ every ሀገራት ማለት ነው።
የሚገርመው ነገር የአረብ ሀገርን ያህል ብስለት የላቸውም። የአረብ ሀገር ሴት ከሆነች እንደማንም ብላ ጥርሷን ነክሳ ሰርታ ቤት ትሰራለች። ነገር ግን Europe፣ አሜሪካ፣ ጀርመን፣ ካናዳ 20 ዓመት 30 ዓመት ተቀምጠው ኢትዮጵያ ውስጥ ቦታ እንኳን አልገዙም። ለምን ይመስላችኋል? በቃ እነሱ ህይወታቸው የዚች ጊዜ አጭር ደስታ ነው የሚፈልጉት። በቃ የአጭር ጊዜ ህይወት የአጭር ጊዜ ደስታ ነው። ለሴት የሚስጡት በብር የሚግዟት በምን የሚግዟት በቃ የአጭር ጊዜ ደስታ ነው የሚኖሩት። የአጭር ጊዜ ህልም ነው ያላቸው። እኛ ግን በጣም አርቀን አሳቢ ነን። በዚች ትንሽ የገንዘብ እንኳን አርቀን እናስባለን። ለምን ነገ ጧት ቤት መስራት አለብን፣ ቤት ከሌለን እንዴት እንቀመጣለን ብለን እናስባለን። እናንተ ግን ሆቴል ተማምናችሁ ምንም እንኳን ቤት ቀርቶ ቦታ ያልገዛችሁ ናችሁ በስማችሁ። እና ታዲያ እናንተ የአረብ ሀገር ሴት እያላችሁ በቪዲዮ እያቀረባችሁ አፋችሁ ሞልታችሁ ስትናገሩ ትንሽ አይሸምማችሁ? ትንሽ የእውነት በጣም ነው የምትገርሙት። በጣም ማለት ነው። በጣም ነው የሚያሳዝነው። በጣም ነው የምታሳፍሩት። እጅግ በጣም ማለት ነው። ያልሞተውን ሰው ሞተ ትላላችሁ። በህይወት ያለውን ሰው ሞተ፣ የሞተውን ሰው በህይወት አለ። በቃ እንደዚህ ቅብዥርጅር ያለ በቃ ምን ልበላችሁ፣ በቃ ያለ ቅዠት ታውቃላችሁ። ተኝታችሁ በቃ የህልም እንጀራ ስትጨብጡ መኪና ይዛችሁ plane ይዛችሁ እንደዚህ እያሽከረከራችሁ ልክ እንደዛ ማለት ነው። በቃ ዞሮ ብናለኝ በቃ አሁን ላይ የኗሪዎች አኗኗሪ ሆነን ያለ ነው። እውነት ካሉት በታች ከሞቱት በላይ ሆነን ያለ ነው። ለምን በጭንቅላታችን በዚህ ደደብ አስተሳሰባችን ማለት ነው። ስለዚህ የምነግራችሁ ነገር ቢኖር አረብ ሀገርን ሴትም ትሁን የትም ትኑር ራቁት ወይም ደግሞ እርቃንን የጨፈረችን ሰው ሌላ ማባዛት ነበረባችሁ ሲሆን በውስጥ መስመር በዛ page ያን ሰው የለቀቀውን ሰው ወይም ደግሞ በዛ እርግጠኛ ነኝ አድራሻ ይኖረዋል። በዛ ገብታችሁ ለምን እንደዚህ እንደዚህ ታደርጊያለሽ or ለምን እንደዚህ እንደዚህ ታደርጋለህ፣ ነውር አይደለም ነው ኢትዮጵያዊ አይደለም አንቺ ኢትዮጵያዊ አይደለሽም ብላችሁ ሲሆን ማገዝና እንደነሱ መቆርቆር ሌላ ሰው እንዳያየው እናንተ መሸፈን ሲገባችሁ እናንተ የበለጠ ትገላልጡታላችሁ። እናት የላችሁም፣ እህት የላችሁም። በጣም ነው የምታሳዝኑት፣ እጅግ በጣም ማለት ነው። ለማንኛውም ከዚህ የበለጠ ነገር ልላችሁ አልችልም። ለምን ከድንጋይ ላይ ውሃ ማፍሰስ ነው። የምትሰሙ ከሆነና እውነት ተግባራዊ የምታደርጉት ከሆነ እስካሁን የተናገርኩት እጅግ በጣም ከበቂም በላይ ነው። ስለነበረን ቆይታ እጅግ ከልቤ አመሰግናለሁ። አስቀይሜያችሁ ከሆነ ደግሞ በጣም ትልቅ ይቅርታ ጠይቃለሁ። በድጋሚ ስለነበረን ቆይታ እጅግ ከልቤ አመሰግናለሁ። በሌላ ፕሮግራምና በሌላ ቪዲዮ እስከምንገናኝ እናንተንም እኔንም ቸር ያቆየን። በተለይ በአረብ ሀገር በስደት የምትገኙ ሻማ እንቁ እህቶች እናንተ እኛ ከምንም ከምንም በላይ እናንተ ከምንም ከማንም በላይ ናችሁ። ለምን አረቃችሁ ስለምታስቡ ማለት ነው። እናንተ እኮ ወደ አረብ ሀገር ስትመጡ ብንሞትም እንሞት ብቻ እናት አባቶችን እናሳልፍላቸው፣ እናት አባቶችን እንጥቀማቸው እስካለን ድረስ በህይወት ብላችሁ ነው የመጣችሁ። ስለዚህ እናንተ ከምንም ከምንም በላይ ከፍ ከፍ የምትደረጉ ናቸው እንጂ ዝቅ ዝቅ የምትባሉ አይደላችሁ። ስለዚህ እጅግ ከልቤ አከብራቸዋለሁ፣ እጅግ ከልቤ ወዳቸዋለሁ። ልብ ተከፍቶ የሚታይ ቢሆን እንዴት ብዬ መነገርኳችሁ ነበረ። ስለዚህ ሁላችሁንም እጅግ ከልቤ ወዳችኋለሁ። ሁላችንም አረብ ሀገር የምትኖሩ በተለይ ማለት ነው። ይህ ማለት ሌላ ሀገር የምትኖሩት አልወዳችሁም ሳይሆን ግን ለአረብ ሀገር የምትኖሩት ከማንም የበለጠ 100% ለእናንተ ክብር አለኝ ማለት ነው። ስለዚህ እጅግ ከልቤ ወዳችኋለሁ፣ እጅግ ከልቤ አከብራችኋለሁ። ሰላም ሆኑልኝ። በሌላ ፕሮግራም እስከምንገናኝ ቻው።